አብዱራህማን የሚባል ሰሓቢ ነበር። ሐፊዝ አልቁርአን ነው። ሰሓባዎች ሩም ወደሚባል ቦታ ሂደው አንዲት ከተማ ወረው ያችን ከተማ በጣም ታስቸግራቸዋለች ለመክፈት፣ በጣም ሕስን ምሽግ ያላት ነበረችና ከውጭ ሁነው ያችን ከተማ እየተዋጉ ለአንድ ወራት ያክል ይቆያሉ። አንድ ወራት ያክል ሲቆዩ እንግዲህ ከበ ሕሳር አድርገዋታል። የሚወጣው የሚገባውን ሰው ያያሉ፣ የሚወጣው የሚገባውን ሰው ይመለከታሉ። በዚህ መሃል አይ አባ አብዱራህማን አንዲት ሴት ከዛ ከሩም ሰዎች ይወዳል። ይወዳትና ይይዛትና ላገባሽ እፈልጋለሁ ላግባሽ ሲላት ጋብቻውን እስማማለሁ፣ ነገር ግን እኔ እናንተ እምነታችን ይለያያል። እኔ መሲሕ ነኝ፣ ክርስቲያን ነኝ፣ አንተ ሙስሊም ነህ። ከከፈርክ ክርስትናን ከተቀበልክ አገባሃለሁ ትለዋለች። ሐፊዝ አልቁርአን ነው። ከፈራ፣ አገባት፣ እዛው ቀረ። ሶሓባዎች ተመልሰው ሄዱ። በሌላ ጊዜ ሶሓባዎች ለሌላ ጦርነት በዛ ሲያልፉ እሱ የሚያስታውሱ ሰዎች ምን አሉ? አባ አብዱራህማን እኮ እዚህ ቦታ ላይ ነው የከፍሮ የቀረው፣ በሀያት አለ የለም እስቲ እንጠይቀው ብለው ይጣሩ ጀመር። ያ አባ አብዱራህማን እያሉ ሲጮሁ በሂስኑ ላይ ብቅ አለና ወጣላቸው። በሕይወት አለ አሉት። የአባ አብዱራህማን አሉት፣ መክፈሩን ከፈርክ፣ ያ ያሐፈዝከው ቁርአን ሁሉ የት ደረሰ አሉት። ወላሂ ያሐፈዝኩት ቁርአን ሁሉ ከአእምሮ አላህ አጥፍቶታል አላቸው። አንዲት የቁርአን አያት ብቻ አልረሳኋትም አላቸው። ምንድናት ያቺ? ሩበማ የወዱ الذين كفروا لو كانوا مسلمين፣ እነዛ ከሃዲያኖች ይመኛሉ ሙስሊም መሆንን የምትለው አያት ብቻ አልጠፋችኝም አላቸው። አሁንም በልቡ ውስጥ ወደ እስልምና መመለስ ፍላጎት አለ፣ ግን የለም። አላህ ምን ይመልስላቸዋል? እዚሁ አያት ላይ ቀጥ ያደርግና እነዛ ከሃዲያኖች እስልምናን ይመለኛሉ ይላል። ከዛ ምን ይላል? ዘርሑም ያእኩሉ ወየተመተዑ ወዩልሂሂም ልአመል ፈሰውፈ ያዕለሙን ይላል። ያ ሙሐመድ ተዋቸው፣ ይብሉ፣ ይጠጡ፣ ይደሰቱ፣ በዱንያ ጥቅማ ጥቅም ይጠቀሙ፣ አመል ተስፋ ያታላቸው ፈሰውፈ ያዕለሙን መጨረሻውን ያገኙታል ነበር የአላህ ስብሓነ ወተዓላ ወዕድ። ኢነ ወዕድ ላህ ሐቅ፣ የአላህ ቃል ኪዳን የአላህ ቀጠሮ የማይቀር ሐቅ ነው። የእኽወተ ኢማን።